ውድ የአሃዱ ቤተሰቦች፣ ኢትዮጵያ ከነባሩና ከቆየው አስተሳሰቧ ብሎም ፍልስፍናዋ ወደ ሌላ አመለካከት ሽግግር ያደረገችበት ዋነኛው ወቅት 1966 ዓ.ም የካቲት ወር ነው። ከዚያ ጊዜ ጀምራ ያለችው ኢትዮጵያ ብዙ ነገሮችን ከውጭ ወደ ሀገር ውስጥ አስገባች። በተለይ ፖለቲካዊ ፍልስፍናዋ ከምስራቁና ከምዕራቡ ዓለማት የተቀዱም ነበሩ። የምስራቁ ዓለም ሶሻሊስታዊ፣ ኮሚኒስታዊ ሲሆን የምዕራቡ ዓለም ደግሞ ካፒታሊስታዊ ወይም ኢምፔሪያሊስታዊ ነበረ። 1960ዎቹ በጣም ጎልቶ የወጣው ሶሻሊስታዊው ፍልስፍናዋ ነበረ። ሃይማኖትና ባህል ለሺህ ዘመናት አብሮት የኖረ ሕዝብና ሀገር ውስጥ ይህንን ፍልስፍና ማስረጽም በቀላሉ የሚታይ አልነበረም። በዛሬው ኢትዮጵያዊ ስንክሳራችን ይህንኑ ጉዳይ በጥቂቱ እናነሳሰዋለን። ጥበቡ በለጠ ነኝ። ኢትዮጵያ ውስጥ 1966 ዓመተ ምህረት የካቲት ወር ጀምሮ ሕዝባዊ አመፃዎችና እንቅስቃሴዎች ተጀመሩ። ወጣቱ ኢትዮጵያዊ ውስጥ ሲሰርጽ የነበረው የሶሻሊስታዊ ርዕዮተ ዓለም መንተግተግም ጀመረ። ርዕዮተ ዓለም የሚለው ጥምር ቃል ራሱ የተፈጠረው የዚያን ጊዜ ነበረ። World Outlook የተሰኘውን የእንግሊዝኛ ጥምር ቃል ርዕዮተ ዓለም ብለው የተረጎሙበትም ወቅት ነው። ዛሬ ላይ የምንጠቀምባቸው ፖለቲካዊ ቃላት የዚያን ጊዜ የተፈጠሩ የተተረጎሙም ናቸው። ሶሻሊስታዊ መዝገበ ቃላት የሚል ትልቅ መጽሐፍም የታተመበት ወቅት ነበረ። የየካቲት አብዮት ተቀጣጥሎ የኢትዮጵያን ሀገራዊ ፖለቲካ ንጦ መስከረም ወር 1967 ዓ.ም ኢትዮጵያን ከልጅነት እስከ ዕውቀት የመሯትን ግርማዊ ቀዳማዊ አጼ ኃይለ ሥላሴን ከመንበረ ሥልጣን አውርዶ ጊዜያዊ ወታደራዊ አስተዳደር ወይም ደርግ እየተባለ የሚጠራው ስብስብ ኢትዮጵያን መምራት ጀመረ። ወታደራዊው አስተዳደር በሚወስዳቸውና በሚተገብራቸው ፕሮግራሞቹ እጅግ ፈጣን ሆኖ ብቅ አለ። በጣም ብዙ ነባራዊ ሁኔታዎችን መለዋወጥም ጀመረ። ኢትዮጵያ በንጉሣዊ አስተዳደሮች ዘገምተኛ ለውጥ ውስጥ ረጅም ዘመናትን አሳልፋለች የሚል እምነትም ነበራቸው ደርጎች። እናም ከዚያ ዘገምተኛ እንቅስቃሴ ተላቃ ወደ ፈጣኑ የእድገት ጉዞ ውስጥ መግባት አለባት በሚል የለውጡ አብዮተኞች ፈጣን ውሳኔዎችንና ትግበራዎችን ማከናወንም ጀመሩ። ትልልቅ ዘመቻዎች ውስጥ ገቡ። ለምሳሌ የኢትዮጵያ ሕዝብ ፊደል የቆጠረው፣ አራቱን የሂሳብ ገበታዎች የሚያውቀው እጅግ ጥቂት ነው። ከ90% በላይ ያልተማረ ነው። እናም ትምህርትን ለሁሉም ማድረስ አለብን ብለው የጎልማሶች ትምህርት ወይም መሠረተ ትምህርት በገጠርና በከተማም ተጀመረ። መሐይምነት የጨለማ ጉዞ ነው የሚለው መፈክርም በእጅጉ ተስተጋባ። ቤት ለቤት አሰሳ ተጀመረ። ማንበብና መጻፍ የማይችል ኢትዮጵያዊ እዚያ ቤት ውስጥ ከተገኘ የቤቱ በር ላይ በቀይ ቀለም X ማድረግም ተጀመረ። ያ ምልክት እዚያ ቤት መሐይም ወይም ማንበብና መጻፍ የማይችል ሰው አለ ማለት ነው። ስለዚህ ወደ መሠረተ ትምህርት ቤት መግባት አለበት። ተቆጣጣሪዎች ያንን ወይም ያችን መሐይም ወደ ትምህርት ቤት ይዘው ሄደው ያስመዘግባሉ። ወጣቶች መምህራንም ሳይማር ያስተማረንን ኅብረተሰብ እናስተምር ብለው በየአካባቢው በተቋቋሙ የመሠረተ ትምህርት ማዕከላት ነፃ አገልግሎት ይሰጡ ነበረ። በዚህ የመሠረተ ትምህርት ዘመቻ ፕሬዝደንቱ መንግስቱ ኃይለማርያም ሳይቀሩ ወደ ተለያዩ የገጠር ትምህርት ቤቶች እየሄዱ ጎልማሶችን ሲያስተምሩ ይታዩ ነበረ። በዚህ እጅግ ፈጣን በሆነ ዘመቻ በሚሊዮኖች የሚቆጠሩ ኢትዮጵያውያን ከመሐይምነት የጨለማ ጉዞ በአጭር ጊዜ ውስጥ እንደተላቀቁ የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅቱ ማለትም ዩኔስኮ ያረጋገጠውም ሐቅ ነው። መሠረተ ትምህርቱ በተለይ ባረፍተ ነገር ምስረታ ውስጥ እስከ ዛሬ ድረስ ዝነኛ የሆነ ጉዳይም አለ። ይህም አበበ በሶ በላ የሚለው ነው። አበበ በሶ በላ የኢትዮጵያ መሠረተ ትምህርት የተማሩ ጎልማሶች ሁሉ የሚያውቁት ነው። ውስጣቸው ገብቷል። አበበን በአካል የሚያውቁት እስኪመስል ድረስ ይህ ምናባዊ ስም በዚህ የአረፍተ ነገር ምስረታ ውስጥ በእጅጉ ተዋህዷቸው ነበረ። ያበበ በሶ መብላት የብዙዎች ግርምት፣ የብዙዎች ሐሳብና ማሰላሰያ ሆኖ በታሪክ ውስጥ ይጠቀሳል። አበበ በሶ በላ። ይህ ዘመቻ ሕዝባዊ እንቅስቃሴዎችን ፈጥሯል። ሰው እርስ በርሱ በትምህርት ገበታ ላይ እንዲገናኝ አድርጎታል፣ ተዋውቋልም። ከዚያም በቀበሌ በሸንጎ እንዲሰበሰብ አድርጎታል። ቀጥሎም በዘመኑ በተቋቋሙት ልዩ ልዩ አደረጃጀቶችና ማኅበራት ውስጥ እንዲሳተፍ አድርጎታል። ለምሳሌ የወጣቶች ማኅበር አኢወማ ይባል ነበር። ይህም የአብዮታዊት ኢትዮጵያ ወጣቶች ማኅበር ነው። ሌላው የሴቶች ማኅበርም ነው። እርሱም አኢሴማ ይባል ነበር። ይህም ምህጻረ ቃል ሲተነተን የአብዮታዊት ኢትዮጵያ ሴቶች ማኅበር ማለት ነው። የገበሬዎች ማኅበርም ነበረ። እርሱም መኢገማ ይባል ነበር። ምህጻረ ቃሉ ሲተነተን የመላው ኢትዮጵያ ገበሬዎች ማኅበር ተብሎ ይጠራ ነበረ። በጣም ብዙ ማኅበራት በዚያ በደርግ ዘመን ውስጥ ተቋቁመዋል፣ ተመስርተዋል። ስለዚህ መሠረተ ትምህርቱ ፊደል ከመቁጠር ማንበብና መጻፍ ከመቻል አራቱን የሂሳብ ስሌቶችን መደመርን፣ መቀነስን፣ ማባዛትንና ማካፈልን ከማወቅ ባሻገር ሕዝባዊ ድርጅቶች እንዲመሰረቱም አገልግሏል። የካቲት ወር የኢትዮጵያን መጠሪያም የቀየረ ነው። ይህም አብዮታዊት ኢትዮጵያ ተብላ እንድትጠራ አድርጓታል። አብዮታዊት ኢትዮጵያ ኃይለኛና ፈጣን ሂደቶች ውስጥም ነበረች። በዘመኑ ብዙ መፈክሮችም ነበሩ። አንደኛውና ዋነኛው ኢትዮጵያ ትቅደም የሚል ነበር። ሌላው እናት አገር ወይም ሞት፣ ሞት፣ ሞት ይባልም ነበረ። አብዮታውያኑ ብዙ መፈክሮችን ያስተላልፉም ነበረ። ለምሳሌ እንዲህ ይላሉ። የአሜሪካ ኢምፔሪያሊዝም ይወድማል፣ አናርኪስቶች ይወድማሉ፣ ቡርዣዎች ይወድማሉ፣ በዝባዦች፣ ጨቋኞች፣ ደም መጣጦች ይወድማሉ፣ ፊውዳሊዝም ይወድማል፣ ሶሻሊዝም ያብባል። እንዲህ አይነት መፈክሮች ከየካቲት 1966 ዓ.ም ጀምሮ በኢትዮጵያ ላይ ናኙ። በየአደባባዩ፣ በየስብሰባው፣ በየሰልፉ መፈክሩ ይፈከራል። በየግድግዳውና በየሕንፃው ላይ መፈክሮችን ማንበብ ከ1966 ዓ.ም በኋላ እስከ 1970ዎቹ አጋማሽ ድረስ የተለመደም ነበረ። የየካቲት ትውልዶች፣ የያ ትውልድ አባላት ጉዟቸው ይቀጥላል። ኢትዮጵያን በፖለቲካው፣ በኢኮኖሚው፣ በማኅበራዊው መስክ የነቀነቋት ያወዛወዟት ናቸውና ፈጣሪም ኢትዮጵያንና ሕዝቧን አብዝቶ ይጠብቅልን።